ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
በመላው ዓለም በያላችሁበት ሆናችሁ የማኅበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብርን የምትከታተሉ የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ምእመናንና ምእመናት፣ አባቶችና እናቶች፣ ወንድሞችና እህቶች በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? ቀደም ሲል በትግርኛና በኦሮምኛ ቋንቋዎች ስናስተላልፋቸው የነበሩ መንፈሳዊ መርሃ ግብራት በዚህ ይቆዩና አሁን ደግሞ በአማርኛ ቋንቋ ወደምናቀርባቸው ልዩ ልዩ መርሃ ግብራት እናልፋለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንደሚታወቀው በቤተ ክርስቲያናችን አስተምህሮ ከመስከረም 26 እስከ ህዳር 5 ቀን ያለው ወቅት ዘመነ ጽጌ ይባላል። ዘመነ ጽጌ እናታችን ቅድስት ድንግል ማርያም ከተወደደ ልጇ ከጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋር ወደ ግብፅ የተሰደደችበትና ከስደት የተመለሰችበት ታሪክ በስፋት የሚነገርበት ወቅት ነው። በዚህ ወቅት ማሕሌተ ጽጌ፣ ሰቆቃወ ድንግልና ተዛማጅ መንፈሳዊ ድርሰቶች በቤተ ክርስቲያናችን በስፋት ይነበባሉ፣ ይዜማሉ፣ ይመሰጠራሉ፣ ይተረጎማሉ። ለአብነት ጥቅምት 5 ቀን ከሚቀርቡ የማሕሌተ ጽጌ ክፍሎች መካከል አንደኛው በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ጽላተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን የሚል ነው። በዜማ ለማስታወስ ያህል በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ጽላተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌስሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን። ሐሳቡን እንዲሁ ለማስታወስ ያህል በመጽሐፍ እንደተነገረ በፍጡራንና በፈጣሪ መካከል የሆንሽ ጽላተ ኪዳን እመቤታችን በገነት የሚኖሩ ጻድቃን ባንቺ ደስ ይላቸዋል፣ በአማላጅነትሽም ኃጥአን ከሲኦል ከገሃነመ እሳት ይወጣሉ ማለት ነው። በዚህ ቀን ይህ ኃይለ ቃል የተመረጠበት ምክንያትም በዕለቱ ከእመቤታችን የስደት ታሪክ ባሻገር የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ክብረ በዓልም አብሮ ስለሚታሰብ ነው። ጻድቁ አባታችን ቤተሰቦቻቸውን ትተው ራሳቸውን ለእግዚአብሔር አስገዝተው በንጽህና ኖረው ለቅድስና የበቁ ታላቅ የቤተ ክርስቲያን አባት ናቸው። ከአባታችን ገድል እንደምንረዳው ራስን ንጹሕ ማድረግ፣ ፈቃደ ስጋን አሸንፎ ለፈቃደ ነፍስ መገዛት ከእግዚአብሔር ዘንድ ታላቅ በረከትን ያስገኛል። ከዚህ ቀጥለን የምናቀርበው ትምህርተ ወንጌልም ከዚህ ጋር የተያያዘ ነው። የትምህርቱ ርዕስ ብፁዓን ንጹሐነ ልብ፣ ልቡናቸውን ያነጹ ሰዎች ብፁዓን ናቸው የሚል ነው። ትምህርተ ወንጌሉን የሚያቀርቡልን ዲያቆን ዶክተር ቴዎድሮስ በለጠ ናቸው። ወደ ትምህርቱ እናልፋለን። ተከታተሉን።
ብፁዕ አባታችን አቡነ ቀሌምንጦስ የከምባታ ሀዲያ ስልጤ ጉራጌ አህጉረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ አባቶች አይንተ እግዚአብሔር ካህናት፣ የገዳማትና የአድባራት አስተዳዳሪዎች፣ አበው መነኮሳት፣ እናቶች መነኮሳያት፣ ከዚህ ከታላቁ ገዳመ ከብድ የጻድቁ አቡነ ገብረ መንፈስ ቅዱስ የእረፍታቸው ስፍራ በረከት ለመሳተፍ የመጣችው በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችው የእግዚአብሔር ቤተሰቦች ሁላችሁም በልዑል እግዚአብሔር ስም እንደምን አረፈዳችሁ? ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። የማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ የሚገኝ ቅዱስ የእግዚአብሔር ቃል ነው። ወቅቱ ሁላችን እንደምናውቀውና እንደምንረዳው የቅዱሳን ነቢያት ጾም በቤተ ክርስቲያናችን በአዋጅ የሚጾምበት ወቅት ነው። እነርሱ ከላይ ያለውን የአምላካቸውን የተስፋ ፍጻሜ ደጅ ጠንተው ውረድ ተወለድ፣ ክንድህን ከላይ ልከህ ከግብርናተ ዲያብሎስ ነፃ እንድንወጣ እባክህ ፈጥነ ድረስ እያሉ ደጅ ጠንተው ሱባኤ የቆጠሩበት፣ ተጋድለው የጾሙበት፣ አምላካቸውን ጮኸው የለመኑበት መታሰቢያ ነው። እኛም ወደ ምድር የመጣውን በስጋ ቅድስት ድንግል ማርያም የተገለጠውን የክብር ባለቤት መድኃኒታችን ኢየሱስ ክርስቶስን የእነሱን ጩኸት ጩኸታችን አድርገን በልባችን ማደሪያ ዳግመኛ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቦና ሕይወታችንን አስተካክለን እንዲያድርብን መልካም ምግባር በጎ ትሩፋት አጽንተን ለማያልፈው መንግስት ለዘላለማዊ ርስት እንድንበቃ እንደ ነፍስና ስጋ እምነት ከምግባር እንዲዋሃድልን ደጅ ጠንተን የምንለምንበት ጊዜ ነው። ጩኸታቸውን ጩኸት ማድረጋችን እነሱ በቤተልሔም ዋሻ እንዲያድርላቸው እኛ በልባችን ዋሻ እንዲያድርልን ነው። በዚህ ወቅት እንደዚህ ሆነው እግዚአብሔርን በመልካም ፍኖት ደስ አሰኝተውት ያለፉትን ቅዱሳን ቤተ ክርስቲያናችን ትዘክራቸዋለች። ከነቢያቱ አንስቶ ብዙዎቹ ይታሰቡበታል፣ ይዘከሩበታል። የነዚህ የነቢያቱም ክብር ቅድም ባነሳነው የወንጌል ክፍል ላይ አሁን በጠቀስኩላችሁ የትምህርታችን መሪ ኃይለ ቃል ውስጥ ተጠቅሷል። ብፁዓን ናቸው ብሎ በአንቀጸ ብፁዓን ትምህርቱ ጌታችን ካስተማረላቸው መካከል ልበ ንጹሐን፣ ልባቸውን ንጹሕ ያደረጉ ሰዎች ንዑዳን ክቡራን ናቸው አለ። ንዑዳን ክቡራን ቢሆኑ ቅሉ ምን አግኝተው ያለ ቢኖር እስመ እሙንቱ ይሬእይዎ ለእግዚአብሔር፣ እነሱስ እግዚአብሔርን ያዩታልና አለ። ማንን ያዩታል? እግዚአብሔርን ያዩታል። በስርዓተ ቅዳሴው ላይ ሊቁ አባታችን አባ ሕርያቆስ ዘብህንሳ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ፣ መንፈሳቸውን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተነጋግረዋል ይላል። አሁን ጊዜው እነዚህን ልበ ንጹሐንን መንፈሳቸውን ንጹሕ ያደረጉ ቅዱሳን ነቢያት የምናስብበት ጊዜ ነው። ማንም በሚቀርበው ብርሃን ውስጥ የሚኖረውን ፍጥረት እንኳን አይቶት የማይድነውን የክብር ባለቤት መድኃኒታችን ኢየሱስ ክርስቶስን በአንድነትም በሦስትነትም ክብሩ ቅዱሳን ነቢያቱ ተመልክተውታል። ቅዱስ ዮሐንስ መጥምቀ መለኮት ጌታችን ኢየሱስ ክርስቶስ እንዲመጣ ለሕዝቡ እየሰበከ መንገድ እየጠረገ ለእግዚአብሔርሰ አልቦ ዘርእዮ ግሙራ አለ። እግዚአብሔርን አንድስ እንኳ ከቶ ያየው ማንም የለም አለ። እግዚአብሔርን ያየው ማንም የለም። አላ ወልድ ዋህድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ፣ በእቅፉ ያለው አንድያ ልጁ እርሱ ነገረን እንጂ ይላል። እኔን የሚያይ አባቴን የሚያይ ነው፣ እኔን ያየ አባቴን አይቷል ብሎ ያስተማረን ከእቅፉ የወጣ አንድያ ልጁ እርሱ ሰብኮልናል እንጂ ይላል። ጌታችን ኢየሱስ ክርስቶስ ግን መልሶ በአንቀጸ ብፁዓን ትምህርቱ ልባቸውን ሰዎች ንጹሕ ቢያደርጉ ማንን ያያሉ አለ? እግዚአብሔርን ያያሉ አለ። ሊቁም ነቢያቱም ጭምር ተመልከቱ፣ መንፈሳቸውን ንጹሕ አድርገው እግዚአብሔርን አይተውታል አለ። ሰው በንጽህና ደረጃ ሶስት እርከን አለው። የመጀመሪያው ንጽሐ ስጋውን መዋጋት ነው። በዚህ የሚቃወመንን የስጋ ፈቃዳችንን ስንቃወም ከንጽሐ ስጋ ወደ ንጽሐ ነፍስ እናድጋለን። ሰው ከንጽሐ ነፍሱ ደግሞ የመጨረሻው እድገት ወደ ንጽሐ ልቦና የሚያድግበት ነው። በዚህ እድገት ደረጃ ያሉ ሰውነታቸውን ከኃጢአት ያጠሩ፣ መልካም ምግባር በጎ ትሩፋት የታየባቸው፣ እግዚአብሔርን በመንገዳቸው ደስ ያሰኙ ሰዎች ማንን ያዩታል ተባለ? እግዚአብሔርን ያዩታል። ልበ ንጹሐን የሚባሉት እነዚህ ናቸው። እስመ ያነብር ቂመ ወበቀለ ውስተ ልቡ ይላል። በልቡ ቂምንና በቀሉን የሚያኖር ሰው በእግዚአብሔር ፊት ከቶ መቅረብ ስለማይቻለው ጸሎቱ ቅድመ እግዚአብሔር ኢውክብት ይላል። በእግዚአብሔር ፊት ጸሎቱ ተቀባይነት የለውም ይላል። ተመልከቱ። ስለዚህ ልቡን ያላነጻ ሰው፣ ራሱን ያልቆጠበ ሰው፣ የስጋውን ፈቃድ ለነፍሱ ስምረት ያላስገዛ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም ይላል። መልሶ ጸሎቱ ለመስተቀይም ይላል። የሚቀየም ሰው፣ ቂምና በቀልም በልቡ እያኖረ እግዚአብሔር ይቅር እንዲለው ሌላውን ይቅር ለማለት እንኳን ልቡን የማያፋጥን ሰው ከመ ዘርእ ዘወድቀ በማእከለ አስዋክ ይላል። ጸሎቱን ነው የሚገልጠው። የእሱ ጸሎት በእሾህ መካከል የወደቀውን ዘር ነው የሚመስለው ይላል። በምን መካከል የወደቀ? ተመልከቱ። በእሾህ መካከል የወደቀ ዘር ለጊዜው ስር ሰዶ ቢታነጽም ከፍ ብሎ ለማደግ ግን የሚቸገር ነው አይደል? አዎ፣ ታች ለሚመለከቱት ቅቡልነት ያለው እግዚአብሔርም የሚሰማው ቢመስልም ከላይ ግን የማይደርስ ማለት ነው። ቅዱስ ዳዊት ጸሎቴ ወደ ብብቴ ተመለሰች ይላል። ነቢዩ ኤርሚያስ ጸሎት እንዳያርግ ራስን በደመና ከደንክ ይላል። እግዚአብሔር አምላክ የማይቀበላቸው እንዲህ አይነት ጸሎቶች አሉ። ሰው ልቡን ንጹሕ ካላደረገ። አሁን የምናከብራቸው ከፍ ከፍ አድርገን የእነሱን ሱባኤ እንደኛ ሱባኤ የምንቆጥርላቸው ቅዱሳን ነቢያት መንፈሳቸውን ንጹሕ ስላደረጉ እግዚአብሔርን አይተውታል ይላል። እንዲያውም ገጽ በገጽ ይላል። ተመልከቱ። የእግዚአብሔርን ፊቱን ሊያይ ፍጥረት ሊጸና እንደማይችል እየተነገረው በልብ ንጽሕና ግን እግዚአብሔርን ያዩታል ተባለ። እንዴት ነው በልብ ንጽሕና እግዚአብሔርን የሚያዩት? ከፍጡር ሁሉ ይልቅ የእግዚአብሔር ምሕረቱና ቸርነቱ በእነሱ እንዲገለጥላቸው መናገር ነው። የኢዮብን ፊቱን እቀበለዋለሁ። ለምን? በእግዚአብሔር ፊት መቆም የሚቻለው ስለሆነ። ተመልከቱ፣ በቀደመው ዘመን ያልተሰጣቸውን ሽተው ከሰማይ ወደ ምድር የወረዱ ርኩሳን መናፍስት፣ እኩያት አጋንንት አሉ። ሰይጣንና ሰራዊቱ አሉ። ከነዚህ የተለዩ ጸንተው የተገኙት ግን በእግዚአብሔር በክብሩ ዙፋን ፊት ይቆማሉ። የመላእክት አለቃ ቅዱስ ገብርኤል ስለ ራሱ ሲናገር አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አለ። በማን ፊት ይቆማል? በእግዚአብሔር ፊት ይቆማል። ቅዱስ ዮሐንስ በራእዩ ርኢኩ ሰብዓተ መላእክተ እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙ ሊቃነ መላእክት ነው። ሰባት መላእክት አየሁ ይላል። ምን ያደርጋሉ ያላችሁ እንደሆነ በሰማይ ያለውን የእግዚአብሔርን ፊት ያያሉ፣ ንጹሐን ስለሆኑ። ተመልከቱ። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ፣ በሰማያት ዘውትር በሰማይ ያለውን የአባቴን ፊት ያያሉና አለ። ያያሉ። መንፈሳቸውን ንጹሕ ስላደረጉ ቅዱሳን መላእክቱ እንደኛ ስጋዊ ጠባይ ሳይገዛቸው በንጽህና ስለሚኖሩ ሰውም ጥንቱ መፈጠሩ እነዚህን እንዲመስል ነው። አሁን የምናከብራቸው ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳን ነቢያት፣ ሰማዕታቱ ሁሉ በስጋ ተፈጥሮታቸው መላእክትን በመምሰላቸው ነው። ቅዱስ አትናቴዎስ ሐዋርያዊ በቅዳሴው ላይ ለሕዝቡ የሚተላለፈውን መልእክት ሲናገር እንዲህ ያሉትን ነቢያቱን፣ እንዲህ ያሉትን ሐዋርያቱን፣ ሐዋርያን አበው ቀደምቱን፣ ሰማዕታቱን፣ ጳጳሳቱን ሁሉ እያነሳ ካህናቱንም በክብር አዕይንተ እግዚአብሔር እያላቸው ያመሰግናቸዋል። እነሱ እኮ የተለዩ ነገሮች እንዳይመስሏችሁ ይላል። እንዲያውም መልሶ ምን ይላል? ወእሉ እንዘ ከማነ ለባስያነ ሥጋ እሙንቱ፣ እነሱ እንደኛው ስጋን የለበሱ ናቸው ይላል። እንደማ ስጋን የለበሱ? እንደኛ ስጋን የለበሱ ናቸው። ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ላይ ኤልያስሰ ዘከማነ ሰብእ ውእቱ፣ ኤልያስ እንደኛው ሰው የሆነ ነበር ይላል። ቅዱሳኑ እንደኛው ሰዎች ናቸው። ታዲያ ምንድን ነው የሚለያቸው ያላችሁ እንደሆነ አለ ተመሰሉ ከመ መላእክት በሕይወቶሙ፣ በሕይወታቸው መላእክትን መሰሉ ይላል። ማንን መሰሉ? ሰው ግን ከንጽህናው ከቅድስናው ሊመስል ከሚገባው መልአካዊ ጠባዩ ተራቅቶ እግዚአብሔር ያህል ጌታውን ገነት ያህል ርስት ቦታውን ልጅነት ያህል ጸጋ ስጦታውን ትቶ ከእንስሳዊ ጠባዩ ተወዳጅቶ ወደ ምድር ወረደ። ለዚህ ነው እንዘ ክቡር ውእቱ ኢያእመረ የተባለው ሰው የከበረ ሆኖ ያለ አላወቀም። ወኮነ ከመ እንስሳ፣ ከመ መልአክ እንዲሆን የተፈጠረው እንደ እንስሳት ሆነ፣ እነሱን መሰለ ይላል። ተመልከቱ። ምንድን ነው ክብሩ? ሊቁ ቅዱስ አትናቴዎስ ይቀጥልና ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰው ንጉሥ ሆኖ ነበር የተፈጠረው አላወቀም አለ። ምን ሆኖ ተፈጥሮ? ንጉሥ። ወኮነ ገብረ፣ ባሪያ ሆነ። ወመለክዎ እለ ኢኮኑ አጋእዝተ፣ ገዦች ያልሆኑትን አመለከ። ጠላት ዲያብሎስ የሰውን ልቡን ዙፋን፣ ሰውነቱን ድንኳን፣ አንደበቱን ልሳን እያደረገ ተቆጣጠረው። የቆመውን ያስቆርጠዋል፣ የተኛውን ያስፈልጠዋል። ድንጋይ እያስጠረበ እንጨት እያስለዘበ ፍቅረ ጣዖት በልቡ ቀርጾ ከእግዚአብሔር ያርቀዋል። ንጉሥ ብቻም አልነበረም አለ ሊቁ አትናቴዎስ። ሰብእሰ እንዘ ባዕል ውእቱ ኢያእመረ፣ ባለጸጋ ሆኖ ተፈጥሮ ነበር፣ ባለጸግነቱን ግን አላወቀም። አንደየ ርእሶ በፈቃዱ፣ ራሱን በፈቃዱ ድሃ አደረገ። አርኀበ ከርሶ ወአጽምአ ነፍሶ፣ ስጋውን አስራበ፣ ነፍሱን አስጠማ። ምድራዊውን ነገር ሲሰራ ከሰማያውያኑ ክብር ተራቆተ። መላእክት የሚበሉትን ማዕድ እየተሳተፈ እንዲኖር ጥንቱን የተፈጠረው ሰው ለዚህ ነው።
ታላቁ ሄኖክ በመጽሐፈ ሄኖክ ምዕራፍ 24 ቁጥር 19 ላይ እንደ መላእክት ንጹሕ እንደ መላእክት ጻድቅ ሆኖ ይኖር ዘንድ ነው እንጂ እግዚአብሔርስ ሰውን እንዲህ ላለ ስራ አልፈጠረውም ነበር ይላል። እንደ መላእክት ንጹሕ ተመልከቱ። መላእክት ንጹሐን ናቸው። እንዲህ በንጽህና መላእክትን እንዲመስል የተፈጠረው የሰው ልጅ እነሱ ዘውትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ እንደተባለ እንደ መላእክቱ ንጽህናን ገንዘብ ያደረጉት ግን በአንጽሖ መንፈስ ርእይዎ ለእግዚአብሔር አላቸው። ልባቸውን ንጹሕ ስላደረጉ ማንን አዩት? እግዚአብሔርን አዩት ይላል። አሁን እግዚአብሔርን ያዩትን ነቢያት የምንዘክርበት ወቅት ነው። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ስማዕ ሰማይ ወአጽምዒ ምድር እስመ ከመዝ ነበበ እግዚአብሔር፣ ሰማይ ስማ ምድርም አድምጭ እግዚአብሔር ይህን ተናግሯልና። ማን ይህን ተናግሯል? አዎ እኔ ከስጋ ጠባይ የምነግራችሁ እንዳይመስላችሁ። በእኔማ እንጂ አድሮ የሚናገር ማን ነው? እግዚአብሔር። እንዲያውም ዝቅ ሲል ቁጥር 20 ላይ ትንቢተ ኢሳይያስ ምዕራፍ 1 ላይ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ምን ይበላችኋል? ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯልና። የማን አፍ ይህን ተናግሯል? ነቢያት የእግዚአብሔር አፍ ናቸው። እሱን አይተውታል። እሱም በእነሱ እየተገለጠ ይታያል። ቅዱሳን ነቢያቱ እጅግ የከበሩ ናቸው። አሁን እኛ ወደ እግዚአብሔር ቀጥታ ለመጸለይና አምላካችንን ደጅ ለመጥናት የሚቻለን አይነት አይደለንም። ምክንያቱም ኃጢአታችን ከእሱ ፊት አያደርሰንም። የእነሱን ፊት ተቀብሎ በእነሱ ፊት እንቆማለን። እስኪ ተመልከቱ። ልበ አምላክ ቅዱስ ዳዊት በመዝሙር 137 ከቁጥር 1 ጀምሮ እንዲህ ይላል፣ አቤቱ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግንሃለሁ፣ በመላእክቱ ፊትም እዘምርልሃለሁ አለ። በማን ፊት እዘምራለሁ? እነሱ በማን ፊት ስለሚዘምሩ እነሱ በእግዚአብሔር ፊት ይዘምሩ። የእኛ ድርሻ በማን ፊት መዘመር ነው? አዎ ምንድን ነው ቢሮክራሲ የምታበዙት የሚሉ ሰዎች አሉ አይደል? በመላእክት ፊት፣ በድንግል ማርያም ፊት፣ በጻድቁ አቡነ ገብረ መንፈስ ቅዱስ ፊት የሚሉ የእግዚአብሔርን ፊት ማየት የሚቻላቸው መንፈሳቸው ንጹሕ አድርገው ወደዚያ የሚቀርቡት እነዚህ ናቸው። እንኳን እኛ ለመንፈስ የልቦና ንጽሕና ነፍሳችንን ንጹሕ ለማድረግ አይደለም ስጋችንን ለመቆጣጠር እንኳን አይቻለንም። እነዚህ ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው ማስገዛት የቻሉት የእግዚአብሔርን ፊት ያያሉ፣ በፊቱ ይቆማሉ። እኛ ደግሞ የአፋችንን ነገር የሰማን የውስጣችንን መሻት የፈጸመልን ጻድቀ ልቦናችንን ተምኔተ ሕሊናችንን ያሳካልንን እግዚአብሔር ለማወደስ በእነዚህ በእግዚአብሔር ፊት በሚቆሙት ቅዱሳን ፊት ቆመን እናመሰግነዋለን። ምክንያቱም ተቀባይነት ያለው ጸሎት የነዚህ ነው። የእኛማ እንደ መስተቀይም ያለ ጸሎታችን ዘወድቀ በማእከለ አስዋክ እንደተባለ በእሾህ መካከል እንደወደቀ የራሳችን ጸሎት ለራሳችን ጩኸት እየሆነብን እምአፍ እስከ እዝን የተባለ የጻድቅ ጸሎት ነው። ከጆሮ እስከ አፍ፣ ከአፍ እስከ ጆሮ ወዲያው ራሳችን የምንናገረውን ራሳችንን እስከምንሰማው ድረስ እግዚአብሔር በእነርሱ አለ፣ እነሱም በእግዚአብሔር ፊት አሉና ቶሎ የሚሰማላቸውን ቅዱሳን ደጅ እንጠናበታለን። ነቢያቱም እንዲህ ያለ ክብርን የተሰጠ የእግዚአብሔር አፍ ይባላሉ። እንዲያውም ሊቁ አምደ ሃይማኖት ካልዕ ላሊበላ ዳግማዊ ያሬድ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ በሰዓታት ምስጋናው ላይ ዘበነቢያት አስተንፈሰ እግዚአብሔር ከመ ያስምዕ ቃሎ ለሕዝብ፣ እግዚአብሔር ለሕዝቡ ቃሉን ማሰማት ሲፈልግ በነቢያቱ እያደረ ይተነፍሳል ይላል። በማን ላይ ያድራል? ነቢያቱ ማደሪያዎቹ ናቸው። ነቢያቱ እስትንፋሰ እግዚአብሔር ናቸው። ነቢያቱ የእግዚአብሔር አፍ ናቸው። ከእግዚአብሔር በተሰጣቸው ክብርና ቃል ኪዳን ቃሉን ይመሰክራሉ፣ ቃሉን ይናገራሉ። የተቀበሉትን ጸጋ ያገኙት ከእግዚአብሔር ነው። ስጦታ ነው። ሀብተ ትንቢት የሚባለው ያለፈውን ያለውንና ሊመጣ ያለውን አካቶ መናገር ነው። ስለዚህ ምን ይባላል ይሄ? አንድ ሰው ያለፈውን ያለውና ሊመጣ ያለውን ካወቀ ሁሌም ይኖራል ማለት ነው። እየሰማችሁ ነው አይደል? ሁሌም መኖር የእግዚአብሔር የባህሪ መገለጫው ነው። ስለሚወዳቸው በቅድስና ማዕረግ ራሳቸውን በንጹህ መንገድ አስገዝተውለታልና ከባህሪ ክብሩ በጸጋ ለቅዱሳን እንዲያካፍላቸዋል። ተመልከቱ፣ በልግስናው ብዛት ይሄ ጸጋ ስጦታ ነው። ሀብተ ትንቢት ይሄ ነው። ደግሞ አንድ ቦታ ሆነው የትም መገኘት ይቻላቸዋል። በደንብ ተመልከቱ። እነ ነቢየ እግዚአብሔር ኤልሳ አንድ ቦታ ሆነው እነ ንዕማን፣ እነ ግያዝ፣ ሌሎቹም አንድነት የሚያወሩትን ቃል ይሰሙ ነበረ አንድ ቦታ ሆነው። ስለዚህ ሀብተ ትንቢት በጸጋ ከእግዚአብሔር ባህሪ ተከፍሎት ያለው የትም ሁሌም መሆን የሚቻልበት ሀብት ነው። ይሄ ሀብት ሰማያዊ ሀብት ነው። ለዚህ ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 5 ላይ ከእናንተ ማንም ጥበብ የጎደለው ቢኖር አለ ሳይነቅፍ በልግስና የሚሰጠውን እግዚአብሔር ይለምን ይሰጠዋል አለ። ጸጋ ነው፣ አይ ስጦታ ነው። እንዲህ ያለው በጎ ስጦታ የሚገኘው ከላይ ከእግዚአብሔር ነው። መልሶ ዝቅ ብሎ እዛው የያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ከላይ ነው ይላል። ከላይ ከማን ነው ማለት ነው? ከእግዚአብሔር በላይ ያለው አባታችን እግዚአብሔር ነው። አቡነ ዘበሰማያት ብለን የምንጠራው ከሱ ነው የሚሰጠው። ሀብተ ትንቢት እንዲህ ከእግዚአብሔር የከበሩ ቅዱሳን የሚቀበሉት ሀብት ነው።
መንፈሳቸውን ንጹሕ ሲያደርጉ የራሳቸውን ፈቃድ ገጥተው የእግዚአብሔርን ፈቃድ የሚፈጽሙበት። አሁን ቅዱስ ዳዊትን ተመልከቱ። እንዲያውም እግዚአብሔር በምድር ላይ ተመልክቶ እንደ ልቤ የሚሆነኝን የእሴይ ልጅ ዳዊትን አገኘሁት አለ። እንደ ምኔ የሚሆነኝ? እንደ ምኔ? እንደ ልቤ ማለት እንደ ሐሳቤ ማለት፣ ለበወ ማለት አሰበ ማለት፣ እንደ ሐሳቤ። ዳዊት የራሱን ሐሳብ ያላሰበ ሰው ነው። እንዲያውም በግብረ ሐዋርያት ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ ይላል። በገዛ ዘመኑ የማንን ሐሳብ አገለገለ? የእግዚአብሔርን ሐሳብ። እኛ በተሰጠን ዘመን እንኳን የእግዚአብሔርን ሐሳብ የራሳችንን ሐሳብ አናገለግልም። ዓለም እንደምትፈልገው በፈቃዷ ትገለገልብናለች። ከአባቶቹ ጋር ተጨምሮ ይላል። ማን ነው ከአባቶቹ ጋር የሚጨመር? ተመልከቱ። እንዲህ ካሉት ቅዱሳን ጋር የሚጨመር ማን ነው? እኛ ዓለም ከአባቶቻችን ክብር ትለየናለች፣ በከንቱም እንሞታለን። እንኳን ፈቃዳችንን እንኳን የእግዚአብሔርን ስምረት ተመልከቱ። ዓለም እንደምትፈልገው ከተገለገለችብን በኋላ የምዕራቡ ዓለም ሸቀጥ ማራገፊያዎች ነን አይደል? ፋሽን ተከታዮች ነን። ከመሸፈን ይልቅ ፋሽንን የሚመርጥ ሰው አለ አይደል? አዎ። በስጋ ካለው ጣዕም በምድራዊ ኑሮ ካለው ለዛ ይልቅ የነፍሳቸውን ጉዳይ ተመልክተው ምድረ ገሃነም ጣዕመ መንግሥተ ሰማያትን ተዘክረው ያለፉትን ከነሱ ጋር ተጨመረ ይላል። የማንን ሐሳብ ስላገለገለ? የእግዚአብሔርን ሐሳብ። ነቢያት የእግዚአብሔርን ሐሳብ ያገለገሉ፣ የራሳቸው አንዳች ፈቃድ የሌላቸው፣ በሱ ፈቃድ የሚሄዱ፣ እነዚህንም የተከተሉ አባቶች እንዲሁ ናቸው። በዚህ በጾመ ነቢያት አብልተው አብልጠን አምልተን እነሱን ማሰብ ስለሚገባን ነው። ስለዚህ የእግዚአብሔር አፍ የእግዚአብሔር እስትንፋስ የሚባሉ የራሳቸው ፈቃድ የማይናገሩ፣ እንዲያውም ወደው አፋቸውን የሚከፍቱ፣ እምቢ ሲሉ ፊታቸውን ተጸፍተው የሚናገሩ ጭምር ናቸው። ሲናገሩ በራሳቸው ፈቃድ የሚናገሩት የሌላቸው፣ የእግዚአብሔርን ፈቃድ ብቻ የሚያስተላልፉ። ሊቀ ሐዋርያት ብርሃነ ዓለም ቅዱስ ጴጥሮስ በሁለተኛ ክታቡ ምዕራፍ 1 ቁጥር 21 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና አለ። በማን ፈቃድ አልመጣም? በሰው ፈቃድ። ትንቢት እንዲያ በሰው ፈቃድ ከቶ አልመጣምና አለ። ዳሩ ግን አለ፣ ተመልከቱ፣ መንፈሳውያን ሰዎች ይላል። ዳሩ ግን ከእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። ተመልከቱ፣ ከእግዚአብሔር ተልከዋል። ማን ናቸው? ቅዱሳን ሰዎች ይላቸዋል። ምን አይነት ሰዎች? ቅዱሳን ሰዎች። እንደገና የራሳቸውን ፈቃድ ስለሌላቸው በመንፈስ ቅዱስ ተነድተው ይላል። ተመልከቱ፣ ተመርተውም አይደለም። ተነድተው ማለት የሚነዳ ሰው ከራሱ ፈቃድ ውጭ ነው አይደለም? ነው። ስለዚህ ትንቢት የሚነገሩ በሰው ፈቃድ አይደለም፣ በሰው ሕሊና ማመዛዘን አይደለም፣ በተጽዕኖ አይደለም፣ ጫና እየበዛበትም አይደለም። እግዚአብሔር መንፈስ ቅዱስ እየነዳቸው ሲወዱ ተናገሩ ያላቸውን አፋቸውን ከፍተው እምቢ ሲሉ ፊታቸውን ጸፍተው ያናግራቸዋል። ተገደው የሚናገሩበት ጸጋ ነው። ለዚያ ጸጋ መታደል ደግሞ ከእግዚአብሔር ክብር መቀበል ነው፣ ስጦታም ነው። ተመልከቱ። ለዚህ ነው እግዚአብሔር ሊያደርግ ካሰበው ነገር የተነሳ አንዳች እንኳን ከነቢያቱ የሚሰውራቸው የለም። እንዲያውም ነቢዩ አሞጽ በትንቢተ አሞጽ ምዕራፍ 3 ቁጥር 6 ላይ እስመ አልቦ ዘይገብር እግዚአብሔር ዘኢነበበ ወዘኢከሰተ ለአግብርቲሁ ነቢያት፣ እግዚአብሔር አምላክ ምስጢሩን ለባሪያዎቹ ለነቢያት ካልነገራቸው በቀር አንዳች የሚያደርገው የለም ይላል። ለማ ካልነገረ? ለባሪያዎቹ ለነቢያት። ቅዱሳን ሰዎች ናቸው። ነቢያቱን ቤተ ክርስቲያናችን እንደው ክብራቸው ያለፈ ለአዲስ ኪዳን ያልተረፈ መስለው የሚታያቸው ሰዎች አሉ። አሁን የተሰበሰብነው እኛ በነቢያቱ መሰረትነት ላይ በታነጸችው በዚች ቤት ነው። ጌታችን ኢየሱስ ክርስቶስ ያጸናው ቃል ይህንን የሚል ነው። ክብራቸውን ራሱ ባለቤቱ መስክሮላቸዋል። በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ እንዲህ አለ፣ ኢመጻእኩ ከመ እስዐሮሙ ለኦሪት ወለነቢያት፣ እኔ ሕግንና ነቢያት ልሽር አልመጣሁም አለ። ሕግንና ማንን? ነቢያት አልተሻሩም፣ እንዲያውም ልፈጽም እንጂ ይላል። ተመልከቱ። ዘእንበለ ዳእሙ ከመ እፈጽሞሙ፣ እንዲያውም ልፈጽም እንጂ አለ። ክብራቸው ልፈጽም፣ ባለሟልነታቸው ልመሰክር፣ ቀድሞ በሕግ የተጻፉትንም እያደረግኩ አድርጉ ብዬ ላጸና መጥቻለሁ እንጂ እነዚያን ያለፉ አዲስ ሕግጋት የተረፉ እንዳይመስላቸዋል። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረትነት ላይ ታነጻችኋል አለ። ይቺ ቤተ ክርስቲያን ሐዋርያዊት ናት፣ ከነቢያትም ናት። የነቢያቱ ትንቢት የሐዋርያቱ ስብከት የሚነገርባት። አጭር እንደሆነ አንድ ማሳያ ልንገራችሁ። ቅድም ጸሎተ ወንጌል ሲደርስ አስተውላችኋል? አስተውላችኋል አይደል? ዲያቆኑ ይመጣና ምስባክ ይሰብካል። ሰማችኋል? ምን ይሰብካል? ምስባክ ይሰብካል። ልበ አምላክ ቅዱስ ዳዊት የተናገረው መዝሙር ለቤተ ክርስቲያን ስብከት የሚያገለግል ነው። ምስባክ ስንት ጊዜ ነው በዜማ እየተቀባበልን ያደረስነው? ጠቅላላውን፣ አቤት፣ ጠቅላላውን አምስቴ አይደል? ዲያቆኑ ሁለቴ ይላል፣ እኛ ሁለቴ እንቀበልና በጋራ አንዴ እንላለን። ስንት ይመጣል? አጠቃላይ አምስት ጊዜ ይመጣል።
5 ጊዜ ያደረስነው አሁን ሰሞኑን የምናስበው በዓል ምሳሌ ነው። ነቢያቱ 5000 ዘመን በሙሉ ተነስተው ፈኑ እዴከ እምአርያም ከአርያም ክንድህን ላክልን ብለው ክንድ ከእጅ ሳይለይ የቀረበውን የሚያርቅ የራቀውን የሚያቀርብ ቀርቦ የነበረውን ዲያብሎስን ያራቀልን ርቆ የነበረውን የሰው ልጅ ወደ ክብር ያቀረበበት እደ መዝራይቱ ልዑል የሚባለው ጌታችን ኢየሱስ ክርስቶስ ነው። እሱን ላክልን እያሉ ነቢያቱ የጮሁት ጩኸት ምሳሌ ነው። በስድስተኛው ግን አይታችኋል፣ ካህኑ ወንጌል እያለ ይወርዳል። አሁን ያ ዲያቆኑ በዚያም ስፍራ የተሰበሰቡት ከነ ህዝቡ በዘመነ ነቢያቱ የተነሱት የምእመናንም የነቢያቱ ምሳሌዎች ናቸው። ከዚያ በኋላ በስድስተኛው 5500 ዘመን ሲፈጸም ወበሳድስ ወር ለተባለው ምሳሌያዊ ብሂል ፍጻሜ የሚሆነውን በስድስተኛው ማለት 5500 ዘመን ሲፈጸም ካህኑ ወንጌል እያለ የክርስቶስ ምሳሌ ሆኖ ይመጣል። የማ ምሳሌ ይሆናል? የክርስቶስ ምሳሌ ወንጌል ይልና ለሌላኛው ካህን ያቀብሏል። ይራዳው ለነበረው የሚቀበለው ካህን ደግሞ የቅዱስ ጴጥሮስ ምሳሌ ነው። ጌታችን ወንጌሉን እንዲሰብክ እንዲያስተምር ከቃል ይልቅ በተግባር እንዲኖረው ሰጠው። በጎቼን፣ ጠቦቶቼን፣ ግልገሎቼን ጠብቅ አሰማራ እያለ ኃላፊነት ሰጠው። ያ የሐዋርያት አለቃ ቅዱስ ጴጥሮስ ደግሞ ዞሮ ምን አለ? ጌታ ለእኔ የሰጠኝን ለማን ሰጠው? ለአንተ። ዘአወፈየኒ አወፈይኩከ፣ እሱ የሰጠኝን ለአንተ ሰጠው ይልና ለማን ይሰጠዋል? ለዲያቆኑ ይሰጠዋል። ዲያቆኑ አሁን የነቢያትነት ምሳሌውን ትቶ የቅዱስ እስጢፋኖስ ሊቀ ዲያቆናት ምሳሌነቱን ይይዛል። ከዛ ክርስቶስን ከፍ አድርጎ ያስነብበዋል። እየሰማችሁ ነው አይደል? ያስነብበዋል። ከሐዋርያቱ ሁሉ ከቃል ይልቅ በተግባር ምስክርነቱ በሰማዕትነት ክብር ያረፈ እውነተኛ ምስክር ቀዳሜ ሰማዕት ቅዱስ እስጢፋኖስ ነውና ይሄ ሁሉ በአንዱ የወንጌል ጸሎት ውስጥ የነቢያቱ፣ የሐዋርያቱ፣ የሰማዕታቱ አብነትና አራያ በውል ይሰበካል። ብሂሉ ከተግባር ጋራ ቃሉም የሚሰበክበት ምስጢር አካታ የያዘች ናት። የነቢያቱን ትንቢት ያልተወች፣ የሐዋርያቱን ስብከት የተከተለች፣ አንድነት ምዕመናንን እንደ መንጋ በበረቱ መካከል የምትጠብቅ ይቺ ኦርቶዶክሳዊት ተዋሕዶ ቅድስት ቤተ ክርስቲያን ናት። የነቢያቱ ክብር ያላለፈ ነው። ተመልከቱ። አሁን ነቢያቱ በኦሪት የነበሩ ናቸው። የሐዋርያቱ ይጾማል፣ የጌታ ጾም ይጾማል፣ የድንግል ማርያም ይጾማል እንጂ አሁን የነቢያትን እኛም ውረድ ተወለድ ልንለው ነው እንደ የሚሉ ሰዎች አሉ። ተመልከቱ። መውረዱ መወለዱ ሌላ ነው። እኛ ጸንሰን እኮ ልንወልደው ያስፈልጋል አያስፈልግም? ቅዱስ ጳውሎስ እኮ አለ ክርስቶስ በእናንተ እስኪሳል እኔ ስለ እናንተ ዳግመኛ ምጥ ይዞኛል አለ። ቅዱስ ጳውሎስ ወለደው ክርስቶስን፣ የወለደውን የክብር ጌታ መድኃኒታ እኛ ደግሞ እስክንጸንሰው በእኛ እስኪሳል ድረስ ተመልከቱ። የነቢያቱ ጩኸት ጩኸታችን የምናደርገው ዳግመኛ በእኛ እስኪሳል ድረስ ነው። ከድንግል ማርያምማ ተወለደ። ቢወለድ አይሁድ እንዳልተቀበሉት እኛም አልተቀበልነው። መጽአ ውስተ ዚአሁ ይላል ወእሊአሁሰ ኢተወክፍዎ፣ ወደ ገዛ ወደ ወገኖቹ መጣ። ወገኖቹ ግን ምን አላሉትም? አልተቀበሉትም ይላል። ወለእለ ተወክፍዎ ለተቀበሉትስ፣ ወለእለ አምኑ በስሙ በስሙ ላመኑትስ ወወሀቦሙ ስልጣነ ከመ ይኩኑ ውሉደ እግዚአብሔር የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። የማ ልጆች እንዲሆኑ? የእግዚአብሔር ልጆች እንዲሆኑ ይላል። በስም አይደለም፣ በሀብተ ወልድና በስመ ክርስትና ብቻም አይደለም፣ ከቃል ይልቅ በተግባር ተመልከቱ። እምነታችን አጽንተን የምንኖርበትን ሕይወት ገንዘብ እንድናደርግ ነቢያቱን እናስባቸዋለን። እነሱን ማሰብ ክብር ያሰጣል። እነሱን መንቀፍና ማቃለል በነገራችሁ ላይ በመዓት ያስቀስፋል። እየሰማችሁ ነው አይደል? የጌታችን የኢየሱስ ክርስቶስ ቅዳሴ በቤተ መቅደስ ሰሞኑን ይቀደሳል አይደል? እየሰማን ነው። ዲያቆኑ ሕዝቡን ከሚያሳስባቸው ወደ ፍሬ ቅዳሴው ከመግባታችን በፊት ከሚነግራቸው ቃል መካከል አጽንኦት ሰጥቶ የሚያስረው እንዲያውም በክብረ ነቢያት ነው። እመቦ ዘተሐየስ እንዲያውም ከባልንጀራው ጋር አንዳች ነገር ያለው ቢኖር ይተውለት ይላል። መልሶ እንዲህ ያለው እንዲህ የፈጸመ እንዲህ የሰራ ቢኖር ከዚያ ይራቅ ብሎ ያስተምራል። እመቦ ዘገብረ ኃጢአተ ኢይርሳዕ፣ ኃጢአት ያደረገ እንዳይረሳ። ለምን? እስመ ዘኢይትረሳ የማይረሳ ነዋ። ሕሊና ዘክሮ አንደበት ዘርዝሮ ይናገረው እንጂ ይላል። እንዲያውም ሲጨርስ ምን ይላል? እመቦ ዘያስተሐቅር ነቢያት ያግህስ ርእሶ እመዓተ ዋሕድ ወያድኅን ነፍሶ። ነቢያትን የሚያቃልል ቢኖር ከወልድ መዓት ራሱን ያርቃል። ከማ መዓት? ከወልድ ዋሕድ ከአንዱ ወልድ መዓት ራሱን ያርቅ ነፍሱንም ያድን ይላል። ተመልከቱ። ነቢያትን መናቅ፣ ነቢያትን ማቃለል ያለፈ እንጂ የተረፈ ምን ክብር አላቸው? በአዲስ ኪዳን ለምን ይወሳሉ የሚል ሰው ቅዱሳን ነቢያትን የሚያቃልል ሰው ነው። የእነዚህ ክብራቸው እንዲገለጥ ነው። ተመልከቱ። ስጋቸውን፣ ነፍሳቸውን፣ መንፈሳቸውን አንጽተው እግዚአብሔርን ለማየት በቅተዋል። ስለዚህ ሲጠሩ በቅድስና ማዕረግ ይጠራሉ። ቅዱስ መጽሐፍ እንደዛ ነው የሚጠራቸው። እስኪ ተመልከቱ። በቅዱስ ወንጌል ቅዱስ ሉቃስ በምዕራፍ 1 ቁጥር 69 ላይ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እግዚአብሔር እንደተናገረ አለ። በማን አፍ? ቅዱሳን ነቢያት ይላቸዋል።
ሊቀ ሐዋርያት ቅዱስ ጴጥሮስም በሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 2 ላይ በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁ ያገኛችሁትን ትእዛዝ እንድታስቡ ይላል። በቅዱሳን ነቢያት ይላል። ነቢያትን ቅዱሳን እያለ ነው የምንጠራቸው። ቅዱሳን እያለ የምንጠራቸው የሌለ ክብር ሰጥተን ወይም ደግሞ እንዲሁ ለማክበር ብቻ የሚመስላቸው ሰዎች አሉ። ያ ብቻም አይደለም። ተመልከቱ፣ ብናከብራቸው ክብር የሚጨመርልን እኛንን አይደለንም። ቅዱሳን ስላልናቸው ቅድስና የሚጨመርላቸው፣ ስላላልናቸው ከቅድስና ክብራቸው የሚጎሉ ይመስሉናል። ናቸው? ይጎላሉ? አይጎሉም። ቅዱሳን ስላልናቸው ከቅድስናው በረከት ያከበራቸው አምላክ እኛንም ያካፍለናል። ተመልከቱ። ያ ብቻም አይደለም። አሁን ሌሎች ብዙ ነቢያት አሉ። ከነሱ ነቢያት ለመለየት እነዚህን ቅዱሳን እንላቸዋለን። ቅርብ የሆነውን እግዚአብሔርን ለሰዎች እንዳልቀረበ አድርገው ከልባቸው ሰሌዳ ከሕሊናቸው ጓዳ አንቅተው ሐሰትን የሚናገሩ ነቢያት አሉ። ሐሳውያን ነቢያት የሚባሉ ሐሰተኛ ነቢያት ይባላሉ። ነቢዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23 ጀምሮ እግዚአብሔርን እንዲህ እያለ ይገልጠዋል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ እግዚአብሔር። የምን አምላክ ነኝ? የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያቱን ቃል አትስሙ፣ ከእግዚአብሔር አፍ ሳይሆን ከገዛ ልባቸው በስሜ ሐሰትን ይናገራሉና አለ። ሐሰት የሚናገሩ ነቢያት አሉ። ከእውነተኛዎቹ ነቢያት ስንለያቸው እነዚያን ሐሰተኛ እንላቸው፣ እነዚህን ቅዱሳን ነቢያት እንላቸዋለን። በቤተ ክርስቲያናችን ያለው የክብር መገለጫ ይሄ ነው። አሁን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስንል ቢሮክራሲ ያበዛን ዘርፉን በጣም ያደራጀን የሚመስላቸው ሰዎች አሉ። ቀለል አድርገን ለምን ኢየሱስ አንለውም አይደል የሚል ሰው አለ። ለምን ክርስቶስ ብቻ አንለውም የሚሉ ሰዎች አሉ። በዚህ ስም የሚመጡ ብዙዎች ስላሉ ከነሱ መለየት ነው። ራሱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ነቢያትና ሐሰተኛ ክርስቶሶች ይነሳሉ አለ። ነቢያቱም ሐሰተኞች አሏቸው፣ ክርስቶስም ሐሰተኛ አለ። በስሙ የሚመጡ ብዙዎች አሉ። ከነዚህ ሲለይ ክርስቶስ የትኛውን ክርስቶስ? ሐሰተኛው እውነተኛውን? ብዙዎች በስሙ መጥተዋል፣ ወደፊትም ይመጣሉ። ከነሱ ስንለየው እኛ ክርስቶስ የምንለው ጌታችን ነው፣ አምላካችን ነው፣ ፈጣሪያችን ነው፣ መድኃኒታችን ነው እያልን እናከብረዋል። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የምንለው። ቅዱሳን ነቢያቱንም ስንጠራቸው ኢሳይያስ፣ ኤርሚያስ ከማለት ነቢየ እግዚአብሔር ቅዱስ ኢሳይያስ እንላለን። ለምን? ሐሰተኛዎቹ አሉ። ከነዚያ መለየት አለባቸው። እንኳን እነሱ ተመልከቱ፣ በባለቤቱ ስም እንኳን በሐሰት ይመጣሉ። ቅዱስ ጳውሎስ እንዲህ ብሏል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እኛ ያልሰበክንላችሁ ሌላ ኢየሱስን ማንም መጥቶ በእናንተ መካከል ቢሰብክ ይላል። ሌላ ኢየሱስ አለ ማለት ነው። ይሄ ትውልዱ የሚሰብከው ኢየሱስ፣ ዘመናዊው የሚከተለው ኢየሱስ፣ ባጭሩ ሊጠራው የሚፈልገው ኢየሱስ። ከዚያ ስንለየው የኛ ኢየሱስ የትኛው ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንለዋለን። የነቢያቱንም ክብር እንዲሁ እንገልጣለን። ቅዱሳን ነቢያት እንላቸዋለን። እግዚአብሔር በክብር ከፍ ያደረጋቸው፣ በስጦታው የጎበኛቸው፣ ያለፈውን ያለውን ሊመጣ ያለውን አካተው የተናገሩ ብለን እናከብራቸዋለን። እነሱን ማክበር ስለ አክባሪያቸው ስለ እግዚአብሔር መናገር ነው። ባለሟልነትና ክብር የሰጣቸው የክብር ባለቤት እርሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነውና። ቅዱስ ጴጥሮስ እንዲህ ይላል። ስለዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩላችሁ ነቢያት አለ። ለማን ስለሚሰጠው ጸጋ? ስለኛ። ስለዚህ እነዚህ ነቢያት የሌላ አይደሉም፣ የኛው ናቸው። መድኃኒት ዘሐሰስዋ ወዖድዋ ነቢያት፣ ነቢያት የፈለጓት ተግተው የመረመሯት የመድኃኒት መንገድ ተብሏል። ይሄ መንገድ ተመልከቱ። አሁን የምንከተለው መንገድ በአዲስ ኪዳን የተሰጠው የምስራች በነቢያቱ አስቀድሞ በትንቢት የተነገረ ነው። እነዚህን ማየት፣ እነዚህን ማሰብ፣ እነዚህን መዘከር ይገባል። እንደ ማጠቃለያ አንድ መልእክት ልንገራችሁ። አሁን ጊዜው ጾመ ነቢያት ነው። ነቢያትን በማሰባችን እግዚአብሔር ለኛ ምን ይሰጠናል የሚል ሰው አለ። እነዚህ ነቢያት አብነት ምሳሌዎች ናቸው። ቅዱስ ያዕቆብ በምዕራፍ 5 ቁጥር 10 ላይ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑ በጌታ ስም የተናገሩትን ነቢያቱን ተመልከቱ አለ። ማንን ተመልከቱ? ለምን? የመከራና የትዕግስት ምሳሌዎች ናቸው። እንዴት? እኛ እኮ ነፃ ፈቃድ ያለን ሰዎች ነን እናንተ። ነቢያቱ ግን እድል ፈንታ ጽዋ ተርታቸው ቀድሞ ሞት በገዛው በአዳም በኩል እየተላለፈባቸው ወደ ሲኦል መውረድ ነው። ምን አገባኝ፣ ያው ነው፣ ሲኦል መውረድ አይቀርም፣ በጎም ብሰራ መጥፎም ብሰራ እንኳን አላሉም ነቢያቱ። የመከራና የትዕግስት እውነተኛ ምሳሌ። እኛ ነፃ ፈቃድ እያለን እሳትና ውሃ ቀርቦ እሺ ብንል ብንታዘዝ የምድርን በረከት እንድንበላ ከተነገረው ባሻገር ምድር አይደለም ሰማያዊ በረከት እንድንበላ በአዲስ ኪዳን የምስራች ያለን ሰዎች ነን። ለሰማይ መንግስት ለማያልፈው ርስት እድል ፈንታ እያለን እነሱ ግን ሲኦል ብቻ ነው እድል ፈንታቸው። እንዲህም ሆነው ግን እግዚአብሔርን በደስታ ተከትለው ለዚህም ዋጋቸውን ሲያስብ ወኢለከፎሙ ላዕለ እሳት ወኢምንትኒ፣ ከሲኦል ያለው እሳት አንዷም እንኳን ሳይነካቸው በእግዚአብሔር እቅፍ ተጠልለው ይኖሩ ነበር። እና አልዓዛር ገና ገነት ሳትከፈት ጌታ ሲያስተምርላቸው ወሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ጽንዐ አብርሃም፣ ያ ድሃ ሞተ፣ ቅዱሳን መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ወደ ማን እቅፍ ወሰዱት? አሁን አብርሃም በገነት ወይም በእግዚአብሔር እቅፍ ተቀምጦ ነፍሳት ሲመጡ የሚያቅፍ ሆኖ እኮ አይደለም፣ አይደለም። እንዲያውም ጌታችን ብዙዎች ከምስራቅ ከምዕራብ ከሰሜንና ከደቡብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋራ በእግዚአብሔር መንግስት ይቀመጣሉ ይላል። አብረው ነው ፍጡራን የሚቀመጡት። ግን ምንድን ነው የአብርሃም እቅፍ? በአብርሃም ቃል ኪዳን የምትወረስ ርስት ማለት ነው። በማ ቃል ኪዳን? አዎ፣ በምድር ብቻ አይደለም አብርሃም ድንኳን ሰንቶ እንግዳን የተቀበለው፣ በሰማይ መንግስትም በነፍስ ክብር የሚመጡ ነፍሳትን ይቀበላቸው። ሲቀበላቸው በሱ ቃል ኪዳን የሚታመኑ ደጅ ጠንተው የሚያምኑትን ሰዎች ይቀበላል። እነዚህን ማሰብ ከቀደሙት ነቢያት አንስቶ ያሉትን ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ዘተወክፈ ነቢየ በስመ ነቢይ ዐስበ ነቢይ ይነሥእ፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ነቢያትን መቀበል ማለት ነቢያትን ማክበር፣ የእነሱን ጾም አብሮ መቀበል። ጾሙ ቅዱሳን ሐዋርያት ጾመውታል። እግዝእትነ ማርያም እመቤታችን እንኳን አካላዊ ቃልን በማህፀኗ ተሸክማው ቀድሞ የኢሳይያስን መጽሐፍ ስታነብ ድንግል በድንግልና ጸንሳ እንደምትወልድ ትመለከትና ምን አለ ፍጡራን በሚድኑበት በዚች ድንግል ዘመን እኔም ተገኝቼ የዚያች እመቤት የዚያች ድንግል የዛች እመ መለኮት ወላዲተ ብርሃን አገልጋዩዋ በሆንኩ እንጨት ሰብሬ ውሃ ቀድቼ ባገለገልኳት ትል ነበር። የትህትና እናት ናት። ስትጸንሰው ደግሞ እንዲህ አለች፣ እኔማ በምን ግብሬ ጸንሼ የክብርን ባለቤት ወልደዋለሁ ብላ በማህፀኗ ጽንስ ተሸክማ ትጾም ነበር ይላል። እየሰማችሁ ነው? እስኪ እናቶች እህቶች ይህን ቃል በደንብ ስሙ። እመቤታችን ጌታን ጸንሳ በማህፀኗ ተሸክመዋለች። ነገር ግን ምን ትል ነበር? ትጾም ነበር። እናቷ ቅድስት ሐና በስተርጅና እመቤታችንን ተሸክማ የሰጣትን ይጠብቅላት ዘንድ ስግደትን ታበዛ ነበር ይላል። እየሰማችሁ ነው? የሰጠን የሚጠብቅ ማን ነው? ከእናቴ ሆድ አንስቶ በአንተ ላይ ተጣልኩ ይላል። ከእናት ሆድ የሚጠብቅ እርሱ ቢወለዱ እንኳን እናንተ መጠበቅ አትችሉም። ተመልከቱ፣ እግዚአብሔር ያዕቅቦሙ ለሕፃናት ይላል። እግዚአብሔር ሕፃናትን ይጠብቃቸዋል ይላል። በማህፀን የሚጠብቅ ተወልደው የሚጠብቁት እግዚአብሔር ነው። ስለዚህ እመቤታችን እንኳን ምንም የማይገባት ተመልከቱ፣ በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቦናዋ ማየት አይደለም በኩነት መለኮትን መሸከም የቻለችው ንጽሕት እናት እንኳን በማህፀኗ ተሸክማ የነቢያቱን ጾም አብራ ተካፈለች። እኛ ከማን በልጠን ከማን ተሽለን ነው ነቢያቱን አናውቃቸውም የምንለው? ብንቀበላቸው ብናስባቸው እንዲህ ያለው ክብር ይደርሰናል። ባንቀበል ባናስባቸው ግን ያግሕሥ ርእሶ እመዓተ ዋሕድ ከተባለው ከወልድ መዓት ራስን ማራቅ ያስፈልጋል። ነፍስን ማዳን ያስፈልጋል። ነፍስ የሚዳንበትን ይህንን የነቢያቱን ጾም ጾመን አምላካችን እግዚአብሔር የልደቱን የምስራችና ብርሃን በሚገልጥበት የልደቱ ዕለት ክብርን ከሚቀበሉ ቅዱሳን በእግረ ልቦናችን ተመርተን በቤተልሔም ዋሻ ተገኝተን በልቦናችን እንዲወለድ ዳግመኛ በእኛ እንዲሳል መልካም ምግባር በጎ ትሩፋት እንድናጸና አምላካችን እግዚአብሔር ሁላችንንም ይርዳን።